የሰጠንን opportunity የእግዚአብሔርን ቃል ለመናገር መቻል በጣም አስብ ነበረ። ቅድም አብዬ ሲዘምር ያኔ የነገርከኝ በምድረ በዳ ላይ የሚለውን የኢድኔን መዝሙር ሲዘምር በጣም አስብ የነበረው ጌታ ከጥንት ጀምሮ ለእያንዳንዳችን፣ I don't know፣ የእናንተ የራሳችሁ experience አላችሁ። በእኔ ልምምድ ግን ይናገረኝ ነበረ በጣም በማይጠበቁ ጊዜያቶች፣ እኔ በማልጠብቀው እድሜ እግዚአብሔር የራሱን ሀሳብ ይነግረኝ ነበረ። በጊዜው አንዳንዶቹ ገብተውኛል፣ አንዳንዶቹ አሁን ነው እየገቡኝ ያሉት ማለት ነው። ሌሎቹ ደግሞ እየቀጠለ ሲሄድ እየገቡኝ ይሄዳሉ ማለት ነው። ምክንያቱም ህይወት ትምህርት ቤት ስለሆነ ተምረን የምንጨርስ ስላልሆነ። ዛሬ እንግዲህ የእግዚአብሔርን ቃል ይዤ የመጣሁት የጳውሎስ መልእክት ላይ ያለ ሀሳብ ነው። የጳውሎስ ለኤፌሶን ሰዎች የጻፈላቸውን የኤፌሶን ቤተክርስቲያን የተጻፈውን መልእክት ነው። ከዛ ላይ ነው የእግዚአብሔርን ቃል ይዤ የመጣሁት። እንግዲህ ይህንን ጊዜ እያሰብኩኝ በጣም ብዙ ጊዜ እግዚአብሔር ምን ሊል ይፈልጋል ብዬ አስብ አሰላስል ነበር እና እግዚአብሔር ደግሞ ይህንን ሀሳብ በውስጤ ስለሞላ ይህንን የእግዚአብሔርን ቃል ይዤ መጣሁ ማለት ነው። በዚህ ጌታ እንደሚሰራበት አምኜ ጌታ በውስጤ ስላስቀመጠው እግዚአብሔርም ደግሞ ይናገራቸዋል ብዬ ተስፋ አደርጋለሁ። ይህንን የከበረ የእግዚአብሔር ቃል እዚህ ያለን ሰዎች ቆመን ብናዳምጠው ደስ ይለኛል። ምክንያቱም የእግዚአብሔር ቃል የከበረ ነው፣ የሚሰራ ነው፣ ያለምንም አስተርጓሚ ያለምንም ማብራሪያ በራሱ ጉልበት ያለው ነው የእግዚአብሔር ቃል። ይህ ቃል ሲነበብ የሰዎችን ሕይወት ይለውጣል። ይህ ቃል ሲነበብ የሰዎችን መንፈስ ያስነሳል። ይህ ቃል ሲነበብ ለሰዎች ሕይወት ይሰጣል። ስለዚህ ለዚህ ቃል ክብር እንሰጣለን ማለት ነው። ይህ የእግዚአብሔር ቃል ነው። የኤፌሶን ሰዎች ምዕራፍ 5 ቁጥር 18 ነው ማነበው፣ ግን የምናገርበት ሀሳብ ከዚያም ሰፋ ይላል፣ ወደ ቁጥር 15 ጀምሮ ይሆናል። ግን ይሄኛው መሪ ሀሳቡ ስለሆነ ይህንን አነባለሁ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። እንጸልይ። ጌታ ሆይ፣ ስለ ዛሬ ቀን እጅግ አድርገን እናመሰግናለን። ክብር ሁሉ በሰማይና በምድር ለሰማዩ አምላክ ለአንተ ይሁንልህ። ጌታ ሆይ፣ ከፍጥረት መጀመሪያ የነበርክ፣ በፍጥረት መጨረሻ የምትኖር፣ አንተ መጀመሪያና መጨረሻ የማይለካ፣ በሰዎች ሚዛን ውስጥ የማትገባ ታላቅ አምላክ ነህ። እጅግ አድርገን እናመሰግናለን። ጌታ ሆይ፣ በአንተ መጠራታችን፣ በቤትህ መቆማችን፣ ስምህን መጥራታችን እንዴት መታደል ነው። እግዚአብሔር ሆይ፣ ስለዚህም መታደላችን እናመሰግናለን። አምላካችን ሆይ፣ ደግሞ የቃልህን ብርሃን በኢየሱስ ክርስቶስ ስም ግለጥልን። መንፈስ ቅዱስ፣ አንተ የዚህ ቃል ጸሐፊ፣ የዚህ ቃል ደራሲ ነህ። የዚህ ቃል ሙሉ ትርጉም አንተ ጋር ያለው፣ የዚህ ቃል ማብራሪያ አንተ ጋር ያለው፣ የዚህ ቃል ብርሃን በአንተ ጋር ያለው። ስለዚህ መንፈስ ቅዱስ አስተማሪ የሆንከው በመካከላችን ተገለጥ። አንተም ከእውነትህ በኢየሱስ ክርስቶስ ስም አስተምረን። ጌታ ሆይ፣ ለእያንዳንዳችን ለልባችን ተናገረን። አንተ ስትናገር የማይበራ ጨለማ የለም። አንተ ስትናገር የማይገፈፍ ደመና የለም። አንተ ስትናገር የማይፈርስ ግንብ የለም። ስለዚህ ጌታ ሆይ፣ አንተ ተናገረን። አንተ በሕይወታችን ላይ ልትሰራ የፈለግከውን ለመስራት አንተ ተናገረን። የቃልህ ብርሃን በኢየሱስ ክርስቶስ ስም በልባችን የበራ ይሁን። ይህ የምንሰማው ቃል፣ የምንነጋገረው ቃል ከሰማይ በኢየሱስ ክርስቶስ ስም ብርሃን ይሁንልን። እግዚአብሔር ሆይ፣ በሁሉ ነገር እጅግ አድርገን እናመሰግናለን። አንተ ለዘላለም ክቡር ነህ። እኛ ግን ራሳችንን ዝቅ አድርገን ባሪያዎችህ እናከብርሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ያክብራችሁ። ተቀመጡ።
ያነበብኩት የእግዚአብሔር ቃል በኤፌሶን መልእክት ላይ ነው ያለው። ጳውሎስ እንደምታውቁት የጻፋቸው መልእክቶች መካከል ኤፌሶን ለብዙ አብያተ ክርስቲያናት የተጻፈ መልእክት ነው። በዛ በእስያ አካባቢ ላሉ አብያተ ክርስቲያናት የተጻፈ መልእክት ነውና በጣም ብዙ ሀሳቦችን ነው የያዘው። በጣም ብዙ ነገሮችን የተሞላ መጽሐፍ ነው ከመጀመሪያው ጀምሮ። እና ጳውሎስ ወደ ኤፌሶን ከተማ የገባው በሐዋርያት ሥራ ምዕራፍ 19 ላይ እንደምንመለከተው ከቆሮንቶስ ካገለገለ በኋላ ወደ ኤፌሶን እንደሄደ የሐዋርያት ሥራ ምዕራፍ 19 ላይ እንመለከታለን። ከዛ በኤፌሶን ሲገባ አንዳንድ ሰዎችን አግኝቶ መንፈስ ቅዱስ መሞላታቸውን ጠየቃቸው ይላል መጽሐፍ ቅዱስ። መንፈስ ቅዱስ ተሞልታችኋል ወይ ብሎ ጠየቃቸው። ከዛ መንፈስ ቅዱስ ከነጭራሹ ማን እንደሆነ ምን እንደሆነ ራሱ አናውቅም፣ ስለ መንፈስ ቅዱስ የሰማነው ነገር እንኳን የለም ይሉታል እነዚህ ሰዎች። ከዛ በኋላ መንፈስ ቅዱስ ይሞላሉ፣ ያው ይጠመቁና ወንጌል ተነግሯቸው በትክክል ማለት ነው። የዮሐንስን ጥምቀት ብቻ የሚያውቁ ሰዎች ነበሩ። እና ይህ ቤተክርስቲያን ነው እንግዲህ የዛ ጊዜ የጀመረው አገልግሎት ነው። ይሄ ቤተክርስቲያን አሁን ደብዳቤ የተጻፈለት ቤተክርስቲያን በሐዋርያት ሥራ ምዕራፍ 19 ላይ የምንመለከታት ቤተክርስቲያን ናት። 2 ዓመት ያህል በዛ ቤተክርስቲያን አገልግሏል ጳውሎስ። ጢራኖስ የሚባል ትምህርት ቤት ከፍቶ በዛ በጢራኖስ ያስተምር ነበረ። ብዙዎች አልቀበል ስላሉት፣ በጣም ብዙ ይገፋ ስለነበረ፣ የከተማውም ሰዎች በጣም ያስጨንቁት ስለነበረ በጢራኖስ ያስተምር ነበረ እና በደንብ አድርጎ አስተምሯቸዋል። ብዙ ደክሞባቸዋል እነዚህ ሰዎች እና በጣም invest ያደረገባት ቤተክርስቲያን ናት ኤፌሶን። ከዛ ሲጀምር ስለ መንፈስ ቅዱስ ራሱ መጀመሪያ የነገራቸው ጳውሎስ ነው። በመጀመሪያ መጥቶ መንፈስ ቅዱስን ያስተዋወቃቸው ጳውሎስ ነው። ስለዚህ ያላቸውን መንፈሳዊ ማንነት በጣም ከብዙዎች የተሻለ ጳውሎስ ያውቀዋል ማለት ነው። እነዚህ ሰዎች ስለ መንፈስ ቅዱስ ያላቸውን መረዳት ከሁሉ የተሻለ ጳውሎስ ያውቀዋል። ምክንያቱም መንፈስ ቅዱስን ባላወቁበት ዘመን መጥቶ መንፈስ ቅዱስን አስተዋውቋቸው መንፈስ ቅዱስ እንዲቀበሉ ሆነው መንፈስ ቅዱስ በእነሱ ላይ ወርዶ በልሳን ተናግረው confirm አድርገው ነው ከዛ በኋላ አገልግሎቱ የቀጠለው። እና ባስተማረበት ዘመን በሙሉ በጣም ብዙ ስደት ደርሶበታል። በጣም ብዙ ሰልፍ ደርሶበታል። ታስታውሳላችሁ፣ በዛ በአርጤምስ የምትባል አምላክ ነበረች። ያቺ ጳውሎስ ከመምጣቱ የተነሳ ሰዎች ክርስቲያን ከመሆናቸው የተነሳ አርጤምስን ማምለክ ስላቆሙ ዲሜጥሮስ የሚባል የአርጤምስን ምስል እየሰራ ቅርጽ እየሰራ የሚሸጥ ሰውዬ ጳውሎስ ላይ በጣም አመፅ አስነስቶበት አሳደው በጣም ብዙ መከራ አሳይተውታል። በጣም ብዙ ዋጋ ከፍሏል ማለት ነው በኤፌሶን። እና በዛ አካባቢ ያለውን መንፈስ shake ያደረገ እንቅስቃሴ ነበር ያደረገው። By the way መናፍስቶች ይወጡ ነበር ከሰዎች ላይ፣ በመንገድ ላይ እየሄደ አጋንንቶች ያስወጣ ነበር። ሰዎች ልብሱን ቆርጠው ወስደው ድውይ ላይ አስቀምጠው ይፈወሱ ነበር በኤፌሶን ከተማ። እና በጣም ብዙ ተአምር የተደረገበት ከተማ ነው ይህ ከተማ፣ እሱ ብዙ ያገለገለበት። እና በዚህ ከተማ ነው እንግዲህ ለእነዚህ ሰዎች ነው የሚጽፍላቸው ደብዳቤ። እሱ ከሄደ በኋላ ምን አይነት ሁኔታ ላይ እንዳሉ የሚያስረዳ፣ ወዴት መሄድ እንዳለባቸው የሚያስረዳ። ኤፌሶን እንደምታውቁት ከምዕራፍ 1 እስከ ምዕራፍ 3 በጌታ ያለንን status የሚያስረዳው፣ ከምዕራፍ 4 በኋላ እስከ ምዕራፍ 6 ደግሞ ያለው በእኛ በኩል ያለብንን ኃላፊነት የሚያብራራ ኤፌሶን ጠቅላላ በጥቅሉ ስንመለከት። ስለዚህ ጳውሎስ ለእነዚህ ሰዎች ይህንን ነገር ነው የሚነግራቸው በዛ ላሉ አብያተ ክርስቲያናት። እንደውም ታስታውሱ ከሆነ እዚህ ሐዋርያት ሥራ ምዕራፍ 19 ላይ ይሄ ሰውዬ በኤፌሶን ብቻ አይደለም በእስያ በሙሉ ያለውን ሰው እኮ ነው አቅጣጫ ያስቀየረው። አማልክት እንዳይመለኩ በእስያ በሙሉ ነው shake ያደረገው ብለው ሰልፍ አስነስተውበት ነበር። እና ጳውሎስም ይህንን ደብዳቤ የጻፈው ለእስያ አካባቢ ላሉ አብያተ ክርስቲያናት ነው። ስለዚህ ምን ብሎ ነው የሚጠይቃቸው? በምዕራፍ 5 ላይ አሁን የተመለከትነው ሀሳብ የሚነግራቸው ሀሳብ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። በጣም ነው የሚገርመኝ ያስቀመጠው ማስቀመጥ ራሱ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ።
መንፈስ መሞላትን ከወይን ጠጅ ስካር ጋር parallel አድርጎ ነው ያስቀምጠው። በጣም የሚገርመው ነገር በኤፌሶን አማልክቶች አሉ የሚመለኩ፣ የተለያየ አማልክት ነው ያላቸው። By the way እነዚህ የግሪክ፣ የሮም ምናምን የነበሩት፣ በዛን ዘመን የነበሩት በጣም ብዙ አማልክት ነው የነበራቸው። ለዘር አማልክት አላቸው፣ ለሰብል መሰብሰብ አማልክት አላቸው፣ የፀሐይ አማልክት አላቸው፣ ለዝናብ አማልክት አላቸው፣ ለሁሉ ለወይን፣ አሁን እንግዲህ የወይን አምላክ እዚህ ጋር እናያለን። የወይን አምላክ አላቸው። ለብዙ ነገሮቻቸው አማልክቶች አላቸው። ስለዚህ ሁሉንም ነገር ከ worship ጋር ያገናኙት። ይህ worship ደግሞ አዲስ የተፈጠረ አይደለም። ሺህ ዓመታት እነሱ ጋር ይኖራል። ሺህ ዓመታት ነው worship ያደረጉት እነሱ። እነዚህ ጣዖታት፣ እነዚህ ባዕድ አማልክቶች ለ1000 ዓመታት ነው ያመለኳቸው። ማለት ጌታ ከመወለዱ በፊት ራሱ ያመልኩ ነበር። ከ1000 ዓመት በላይ worship ያደረጉ ነበር በእስያ ያሉ። አሁን ልክ በዚህ ዘመን እንደምንሰማው ማለት ነው፣ በሩቅ ምስራቅ ያሉ አምልኮዎች በጣም ረጅም ዓመታት ነው የቆዩት፣ በሺህ ዓመታት። እና ስለ ክርስትና ወይም ስለ እስልምና ሲሰሙ ይህ የ Middle East ሃይማኖት ነው እና ቅርብ ጊዜ ነው የመጡት እኮ፣ የእኛ እኮ የጥንት ናቸው ነው የሚሉት። የጥንት አማልክት ስለሆነ የሚያመልኩት ማለት ነው። እና እዚህም ኤፌሶን ያሉ ሰዎች የጥንት አማልክቶች አሏቸው። እና ከነዚህ አማልክቶች አንዱ የወይን አምላክ፣ የወይን አምላክ አላቸው። የሚያመልኩት የወይን አምላክ፣ ወይን እየዘሩ፣ እየተከሉ፣ እየለቀሙ ወይን ይሰራሉ እና አምላክ አላቸው። እና ይሄ የወይን አምላክ በግሪኮቹ ዳይናይሲስ ይባላል። ዳይናይሲስ የግሪኮች የወይን አምላክ። በሮማውያን ደግሞ the same አምላክ አላቸው። ይሄው ራሱ ይሄ ዳይናሲስ የሚባለው የግሪኮቹ የወይን አምላክ በሮም ደግሞ በጣሊያኖቹ ደግሞ ባከስ ይባላል። The same አምላክ ነው። አመጣጡ ግን ይለያል። የግሪኮቹ ከሴት ነው የተወለደው፣ በሆነ ተአምራዊ መንገድ ነው የተወለደው። ከዛ በፊት የነበረው ትልቁ አምላካቸው ሴት ሆድ ውስጥ ከቶት ከዛ በኋላ ቆይቶ ተወለደ። ከዛ አፈጣጠሩ ራሱ ከመጀመሪያው ተወልዶ እንደገና ምናምን የሚዘገንን story ያለው፣ እኔ ራሴ በጣም የሚከብደኝ ማለት ነው። ከዛ በኋላ ያ ልቡን አቆይቶ ሴት ሆድ ውስጥ ከቶት ከዛ በኋላ ነው ተረግዞ ጊዜውን ጠብቆ የተወለደው። እና በኋላ ላይ ከምን ጋር ያመሳስሉታል? ከጌታ ጋር ማለት ነው። በሴት ሆድ ውስጥ ተከቶ ነው የወጣው። ከእሱ ጋር compare የሚያደርግ ማለት ነው። ሴት አድርገው በጣም ብዙ እንትን ነው ያለው parallel የሚሰሩ ግሪኮች። እና እንደሱ አይነት አምላክ ነው ብለው ነው የሚያምኑት። ይሄ አምላክ የወይናቸው አምላክ ነው። ጣሊያኖቹ ደግሞ የሚያምኑት፣ የሮማ ተከታዮቹ ደግሞ ይህንን ጣዖት ምን ብለው ነው የሚያምኑት? ከደቡብ አካባቢ የመጣ ነው፣ ከኢትዮጵያ አካባቢ የመጣ ነው ብለው ነው የሚያምኑት። ኢትዮጵያኖች ከኢትዮጵያ አካባቢ የመጣ ነው ብለው ነው የሚያምኑት። ያው ኢትዮጵያ የሚባለው አፍሪካ በሙሉ እንደማለት ነው፣ ጥቁር ሕዝብ እና ብለው ነው የሚያምኑት። ግን ዞሮ ዞሮ አምላኩ የወይን አምላክ ነው። እና ያለ ነገር አይደለም ጳውሎስ በወይን ጠጅ መስከርንና ስለ በመንፈስ መሞላትን ቁጭ አድርጎ የሚነግራቸው። እነዚህ ሰዎች ስለ ወይን አምላክ አምልኮ በጣም በጣም የሚያውቁት። የወይን አምላክ ሲመለክ ምንድን ነው የሚደረገው? ወይኑ ተሰርቶ ሰው ሁሉ ይወጣል፣ ፌስቲቫል ይደረጋል። እዛ ፌስቲቫል ላይ ሰው ሁሉ ወይን ይጠጣል፣ በጣም ይጠጣል። ከዛ ደስታ ነው፣ በቃ ደስታ ነው፣ ራስን መርሳት ነው፣ relax ማድረግ ነው። ከዛ በኋላ በየመንደሩ ሁሉ እየለፈለፉ፣ እየጮሁ፣ እያወሩ፣ ምን እያሉ fun ያደርጋል። ይሄ የተለመደ worship ነው። ጳውሎስ እዛ በነበረበት ጊዜ እነዚህ ነገሮች አይቷቸው።
ለእነዚህ ሰዎች ይሄ ማባከን ነው ነው የሚላቸው። ይሄ ማባከን ነው የሚለው ሀሳብ የእግዚአብሔር ቃልን ስናጠና ስናየው ይሄ ማባከን ነው የሚለውን ሀሳብ በጣም እንደውም ትርጉሙን ለማየት ሞክሬ ነበር። ይሄ ማባከን ነው የሚለው ሀሳብ ሕይወትን መክሰር ነው የሚል ትርጉም ያለው። እየነገራቸው ያለው ይሄ እነሱ የሚያደርጉት በወይን አምልኮ የሚያደርጉት ነገር ሕይወትን መክሰር ነው። እናንተ ግን መንፈስ ይሙላባችሁ። እነሱ በወይን ጠጅ ተሞልተው በየመንደሩ እየጮሁ፣ እየዘፈኑ፣ እየጨፈሩ ያሳልፋሉ። እናንተ ግን ብሎ ይነግራቸዋል። በጣም ነው የሚገርመኝ። በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ካለ በኋላ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። Literally እነዛ ሰዎች በዘፈንና በጭፈራ በዛ ጊዜ ያ worship ያደርጋሉ። እናንተ reverse አድርጋችሁ በመዝሙርና በቅኔ እግዚአብሔርን አመስግኑ። ክብር ለጌታ ይሁን። ዓለም ራሷ የምትሰራው መንገድ አለ። እሱ ለእናንተ የሚገባ መንገድ አለ። ይልቁንም እናንተ reverse ነው ማድረግ ያለባችሁ እያላቸው፣ እነሱ የሚያደርጉትን reverse አድርጉ እያላቸው፣ ለጌታ በልባችሁ ተቀኙና ዘምሩ፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑት። ክብር ለጌታ ይሁን። ስለዚህ ጳውሎስ እየተናገረ ያለው ነገር በመንፈስ የምትቃጠሉ ሁኑ፣ መንፈስ ይሙላባችሁ፣ መንፈስ ውስጣችሁ የሞላ ሰዎች ሁኑ። ጌታ ምን አለ? በዮሐንስ 7:37 ላይ ስንመለከት የዳስ በዓል ታስታውሱታላችሁ ታሪኩ፣ ግን እኔ እንዲሁ ልንገራችሁ። ዮሐንስ ወንጌል ምዕራፍ 7 ላይ እኔ ዋናው የምፈልገው ሀሳብ ከ37 ቁጥር በኋላ ያለው የዳስ በዓል ያደርጉ ነበር። ይሄ የዳስ በዓል እግዚአብሔር እስራኤልን ከግብፅ ሲያወጣቸው የዛ ጊዜ እየተከሉ እየመጡ፣ እየተከሉ እየመጡ፣ እየተከሉ እየመጡ የነበረው memory እሱን ለማስታወስ የዳስ በዓል ያደርጋሉ። እና የዳስ በዓል ሲያደርጉ ሰው ሁሉ ተሰብስቦ ይወጣና ያው ውጪ ነው የሚበላው የሚጠጣው፣ ፌሽታ ነው። ሁሉም ሰው ውጪ የሚወጣው እና ዳስ ይሰራሉ። ሁሉም ሰው ወይ በግቢው ዳስ ይሰራል ወይም ደግሞ የአካባቢው ዳስ ይሰሩና በዛ ዳስ worship እግዚአብሔርን ያመሰግናሉ፣ ያስባሉ፣ የነበረውን የዛን ጊዜ ነገር ያስባሉ። ሁሉ ሰው እዛ ተሰብስቦ ነው የሚቀመጠው እና ጥጋብ ያለበት ቦታ ጥጋብ ነው የሚደረገው። ካህናቱ እንደውም የድሮውን ምሳሌ ለማስታወስ ከሰሊሆም ውሃ እየቀዱ ያመጣሉ። ከአለት ውሃ እንዳወጣላቸው ለማስታወስ፣ ከዛ እንደገና ደግሞ በእሳት ይመራቸው እንደነበረ ለማስታወስ መቅረዙ ይለኩሳል። እንደሱ አይነት ጊዜ የሚታለፍ እና ፌሽታ ያለበት ወቅት ላይ፣ በዚህ ፌሽታ በሞላበት ወቅት ላይ ሰው ሁሉ በሚበላ በሚጠጣበት በጠገበበት ሰዓት ላይ ጌታ ብድግ አለ። ወንድሞቹ ነው በጣም የሚገርማችሁ በዛ ጊዜ ራስን ግለጥ ያሉበት ወቅት ማለት ይሄ ነው። አሁን ሰው ሁሉ የተሰበሰበበት ጊዜ ነው። አሁን ራስን የምትገልጥበት፣ ራስን የምትገልጥበት ጊዜ አሁን ነው። በእሱ አያምኑም ነበር እና ይላል መጽሐፍ ቅዱስ። ራስን የምትገልጥበት ጊዜ አሁን ነው ብለው challenge ያደረጉበት፣ እሱ no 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 አልሄድም ምናምን ብሎ ዝም አለና በኋላ በሌላ በኩል ሄደ። ከእነሱ ጋር አልሄደም። ምክንያቱም እንደዚህ አይነት ፈተና ውስጥ አይገባም ጌታ ንጹሕ ስለሆነ። ግን ሄደና ያው ንግግሮች ነበሩ፣ discussion ኖች ነበሩ። ያው ሁሌ እንደምታውቁት እሱ challenge ያደርጋል። Challenge ኦች ነበሩ። ግን በኋላ ላይ ብድግ አለና ምን አለ? ጮክ ብሎ ጮሆ ነው የተናገረው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ሰው ሁሉ ጠጥቶ ጠጥቶ በጠገበበት ጊዜ ጌታ ተነሳና ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል። ክብር ለጌታ ይሁን። ስለዚህ ይሄ ጳውሎስ የሚያወራው መንፈስ፣ ይሄ ጳውሎስ የሚያወራለት መንፈስ እዚህ ጋር በመንፈስ ተሞሉ፣ በመንፈስ የተሞላችሁ ሁኑ፣ በሌላ ነገር አትሞሉ የሚለው ጳውሎስ ኢየሱስ የሚያወራው ወገኖች፣ source ኡ ኢየሱስ። ይሄ የምናወራው መንፈስ፣ አሁን የማወራው የምነግራችሁ story source ኡ ኢየሱስ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ እና ይጠጣ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል። የተጠማ ጥማታችን ጌታ ማንም የተጠማ ቢኖር ወደ source ኡ ይምጣ፣ ከ source ኡ ይጠጣ፣ ከዛ የማያቋርጥ ወንዝ ከሱ ይፈሳል። አይገርማችሁ? እኔ ምንጭ አደርገዋለሁ እኮ ነው ያለው። ምንጭ source አደርገዋለሁ። እኔ እሱን ራሱ source አደርገዋለሁ። ክብር ለጌታ ይሁን። ሃሌሉያ። በ information systems ሲሰሩ አሁን ለምሳሌ እዚህ አካባቢ main server አለ፣ server አለ። Server ኡ እዚህ አካባቢ እዚህ ቶሮንቶ ከተማ ላይ ዋናው server ይሆንና በጣም ብዙ ኔትወርክ ሊኖራቸው ይችላል በየከተሞቹ ማለት ነው። ከዛ በየከተሞቹ ያላቸውን ነገር handle የሚያደርጉባቸው ደግሞ እዛም server ኦች አሉ። እነዛ server ኦች ከዋናው server ጋር connect ናቸው። እነሱ ብቻቸውን server አለ። Replica ይባላል። የዋናው server ተመሳሳይ ግን ዋና server ያልሆኑ ግን እንደሱ የሚሰሩ ማለት ናቸው። እነሱ በራሳቸው server አይደሉም። ከ server ኡ ጋር connected እስከሆኑ ድረስ ግን server ናቸው። ጌታ እንደሱ የተጠማ ቢኖር ይምጣና ይጠጣ፣ ከሆዱ የሕይወት ውሃ ወንዝ። አይታችሁታል? ጌታ የሚለው እሱ እኮ ነው የሕይወት ምንጭ። ከኔ ጋር connected የሆነ ግን ሕይወት ከውስጡ ይወጣል። ሕይወት ነው የሚፈሰው። ሕይወት ነው የሚያወጣው። ለዓለም የሚያወጣው ሕይወት ነው። በሕዝብ መካከል የሚያወጣው ሕይወት ነው። በመስሪያ ቤት የሚያወጣው ሕይወት ነው። በስራ በትምህርት ቤት የሚያወጣው ሕይወት ነው። በ church፣ በመንደር፣ በቤቱ የሚያወጣው ሕይወት ነው። ከኔ ጋር connected መሆን ብቻ ነው የሚያስፈልገው እያለ። ክብር ለጌታ ይሁን። ስለዚህ ለኤፌሶን ሰዎች ይህንን ነው ጫን ብሎ የሚነግራቸው። ወገኖቼ በሌላ ነገር አትስከሩ እያላቸው፣ በሌላ ነገር አትስከሩ፣ ሕይወትን መክሰር ነው። በዚህ ዘመን እኮ በጣም በብዙ ነገር ነው የሰከሩ። ሰከሩ፣ አሰከረን። ዩቱቡ አሰከረን፣ ፌስቡኩ አሰከረን፣ ቲቪው አሰከረን። በቃ ሰከረን። ጠጥተን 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 በቃ ወንድሜ ይሄ የዘር እንትን ምናምን አዙሮ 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 በቃ ገደል እኮ ነው የከተተው። ጥቅስ ደግሞ አለን በጣም ምንገርመው ጥቅስ ይዘን ሃሌሉያ ጌታ ይባረክ ምናምን ብለን ዘር እንዘራለን። የለም ወንድሜ ጌታ ይባረክ ምናምን ብለህ ዘር አትዝራ። የጌታን ዘር፣ የራስን ዘር አትዝራ።
አሜን። አሜን።
ጥቅስ አይደለም ከበራችን። አንድ ጊዜ ምን መሰላችሁ፣ እኔና አንድ ጓደኛዬ በማታ ወደ ሰፈር እንሄዳለን። ወደ አንድ ከትምህርት ቤት ወጥተን እና እየሄድን እያለ የምንሄድበት ቦታ በመንገዱ እንደዚህ ብንሄድ ይርቃል። ስለዚህ ሜዳ አለች፣ ጨለማ ናት፣ ግን በሜዳው አቋርጠን ነው የምንሄደው። ያው ሁለታችንም ወንዶች ነን፣ ምንም የሚያስፈራ ነገር የለም። ክረምት ነው። ከዛ እየሄድን አንድ ሰካራም ልጅ አለ። ማለት ብዙ ጊዜ አየዋለሁ። ይሰክራል። በቃ ሲሰክር ልክ ይመጣል። እዛ ዩኒት ነበር ይሰክራል። በቃ ንስሐ ግቡ፣ መንግስተ ሰማያት ቀርባለች። ቀጭን ነው ድምፁ እንደዚህ እና ይሰብካል። እዛ አውቀዋለሁ። የዛን ቀን እኔና ይሄ ልጅ ስንሄድ በማታ ከፊት ከፊታችን ቻስ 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 እያለ ይሄዳል። ከዛ አየን፣ እያወራን ስለምንመጣ ይሰማል። ከዛ አየን ዞሮ፣ ከዛ እንደዚህ እኛ ቀን ቀን መንገዱን እናውቀዋለን፣ ያው የምንመላለስበት ስለሆነ ድንጋዮች አሉ ሰው ያስቀመጣቸው። ስለዚህ በእሱ ጋር ልንሄድ ስንል እሱ በዚህኛው ጋር ሄደ። ኑ በዚህ፣ ኑ በዚህ አለ። አይ በዚህ ነው የሚሻለው። ኑ ኑ በዚህ በዚህ ይሻላል፣ ኑ የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል ብሎ ዘሎ ውሃ ውስጥ። ገና ጥቅሱን ጠቅሶ ሳይጨርስ ዘሎ ራሱ ጭቃ ውስጥ ገባ። እና የዘንድሮ ጥቅሶች እንደዚህ ሊሆኑ ወገኖቼ፣ ሰው ሁሉ ይዘን ኑ ኑ ኑ እያልን ዘለን ጭቃ ውስጥ እየገባ ነው። የዘር ጭቃ ውስጥ። ወይኔ በጣም እኮ ነው የሚያስደነግጠው። በጣም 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 የሚያስደነግጠው። እኔ እንደ ዘንድሮ shock አላደረኩም። ፈተነን እኮ፣ ፈተነን፣ አሰከረን እኮ በቃ አጠጥቶ አጠጥቶ አጠጥቶ። እኔማ ፌስቡክ አልጠቀምም ቆየሁ፣ ሰነበትኩ። ለነገሩ በዚህ case አይደለም ያቆምኩት፣ ግን ቆየሁ። በቃ እንትን አልኩ፣ ትንሽ እስኪ አየር ልሳብ ብዬ ከፌስቡክ ወጣሁ። ተንፈስ ብዬ የሆነ ቀን ደግሞ መለሳለሁ። በቃ አየር ስቤ። ግን አሁን ያለውን ሁኔታ ግን ሳይ በቃ የለም፣ በጣም majority በቃ ሰክረናል። ስለዚህ judgment ኣችን ራሱ ተበላሽቷል። ፍርዳችን ራሱ ልክ አይደለም። በጣም በቃ ወገናዊነታችን በጣም ስለገነነ ከክርስቲያንነታችን በላይ እኛ ወገኔ ያልነው ጥፋት ሲያጠፋ መኮነን ያቅተናል እና protect እናደርጋለን። አይገርማችሁ? እከሌ ጥፋት አጥፍቷል ስትባል እከሌ አጥፍቶ የለ እንዴ ትላለህ። Brother ክርስቲያን ነህ፣ ማነጻጸሪያ እከሌ ስላጠፋ እከሌ ማጥፋት አለበት አይደለም። እከሌ የሚያጠፋው ልክ አይደለም፣ ደግሞ ከዛ በፊት አጥፍቶ የነበረው ሰው ልክ አይደለም ነው። ክርስትና ይሄ ነው። አይደለም brother፣ እንዴ no no no። የእኛን ጥፋት በሌላ ሰው ጥፋት ጽድቅ ማድረግ የለብንም። አሁን ግን ብዙዎቻችን የተያያዝነው እሱኛው ዘመቻ ነው። እሱኛው ዘመቻ ደግሞ እንደ ኤፌሶን ሕዝቦች ስካር፣ ሕይወትን መክሰር ነው። ጳውሎስ ያስቀምጠው ይሄኛው አይነት ሕይወት ሕይወትን መክሰር ነው። ሕይወትን መክሰር ማለት ምን ማለት መሰላችሁ? ሕይወትን አስይዞ ተጫውቶ መበላት ማለት ነው። ሚዛናችንን ስተናል። ስለዚህ መንፈስ እንሞላ፣ ወደ ምንጩ እንጠጋ። ማንም በእንዲህ አይነት problem ውስጥ ያለ ሰው ቢኖር ወደ እኔ ይምጣና ይጠጣ። የዚያን ጊዜ ከሆዱ የሕይወት ውሃ ወንዝ ይፈልቃል። ሌላ ምንም መፍትሄ የለም። ያለን መፍትሄ ካረገ በኋላ ምዕራፍ 7 የመጨረሻውን ቁጥር ሲጨርስ ምን ይላል? ሰዎች ሁሉ ወደ ቤታቸው ሄዱ። ሰው ሁሉ ወደ ቤቱ ሄደ ይላል። ምዕራፍ 7 የመጨረሻው ሲዘጋው ማለት ነው። ሰው ሁሉ ወደ ቤቱ ሄደ። ምዕራፍ 8 ቁጥር 1 ላይ ኢየሱስ ግን ወደ ደብረ ዘይት ሄደ። አይገርማችሁ? ኢየሱስ እኮ ነው የሕይወት ምንጭ የሆነው ራሱ ማለት ነው። እሱ ራሱ ወደ ደብረ ዘይት ሄደ ከአባቱ ጋር ሊነጋገር ማለት ነው። ሰው ሁሉ ወደ ራሱ ቤት ሲሄድ ሲገባ ኢየሱስ ወደ አባቱ ሄደ። ወገኖች የት ነን እኛ ራሳችን? ወዴት ነው እየሄድን ያለነው? የት ነው የምንሄደው? ነገሮች ሁሉ ዞር ሲሉ ብቻችንን ስንሆን ወዴት ነው የምንሄደው? ወደ እግዚአብሔር ነው የምንሄደው? ወደ ምንጩ ነው የምንሄደው? ወደ እኔ ይምጣና ይጠጣ ወደ አለው ነው የምንሄደው? ወዴት ነው የምንሄደው? ነው ወደ ዩቱብ ነው የምንሄደው? ወደ ፌስቡክ፣ ወደ ወሬ፣ ወደ ሐሜት፣ ወዴት ነው የምንሄደው? የሄድንበት ውጤት ነን። በቃ አብረን ያሳለፍነው ውጤት ነው። ጌታ ግን ዕለት ዕለት ከአባቱ ጋር ይነጋገር ነበር እስከ መጨረሻዋ ሰዓት ድረስ እየወጣ አባቱን ይነጋገር ነበር። ከእግዚአብሔር አንዳች ነገርን ይቀበል ነበር። ቀን ቀን ከዛ በኋላ ከደብረ ዘይት ተራራ ተመልሶ የሚቀጥለው ቀን ወረደና አገልግሎቱን ቀጠለ በሙላት። የት ነው የምንሄደው? ደብረ ዘይት ነው የምንሄደው? ወገኖች ወደ ደብረ ዘይት ተራራ የምንወጣ ከሆነ next day በብዙ ክብር ነው የምንወጣው።
አሜን።
የሚቀጥለው ቀን በብዙ ክብር ነው ጌታ የምንገልጠው። በሚቀጥለው ቀን የህይወት ውሃ ነው የሚፈልቀው።
አሜን።
የምንሄድበት ተራራ ነው የሚወስነው ህይወታችን። እየወጣን ያለነው ተራራ ብቻችንን ስንሆን የምንወጣው ተራራ፣ ብቻችሁ ስትሆን ወዴት ነው የምትሄዱት?
ጌታ ሆይ።
ምን የት ነው ጊዜያችሁ የሚያልቀው? ብቻችሁ ስትሆኑ። Okay፣ ስራ ላይ ልትሆኑ ትችላላችሁ። ስራ ስትሰሩ ስትቆዩና ከዛ የሆነች ጊዜ እኮ አለች ሰው ሁሉ ወደ ቤቱ የሚሄድባት፣ እናንተ ብቻችሁ የምትቀሩባት፣ እሷን ጊዜ ወደ በምንድን ነው እየተበላች ያለችው? እሷ ጊዜ ጌታን እናግኘው በሱ ጊዜያቸው ወገኖች። በጣም ብዙ የእግዚአብሔር ክብር አለበት። በጣም ብዙ የእግዚአብሔር ጸጋ ይለቀቅበታል። በጣም ብዙ ሕይወት ይፈስበታል።
አሜን።
ሰዎች ይረሰርሳሉ። ስታወሩ ከንግግራችሁ ሰዎች ዘይት ነው የሚወጣው፣ ይፈሳል፣ ይፈልቃል። ምክንያቱም የተሞላው ነው። ከኢየሱስ ጋር የኖረ ነው። ከእሱ ጋር የነበረ ነው። ጠረኑን የሚያውቅ፣
ኢየሱስ።
ሕይወቱን የሚያውቅ፣ ከእሱ ጋር ሲተሻሽ ከእሱ ጋር ሲያሳልፍ የነበረ፣ ከኢየሱስ ጋር አብሮ ጊዜ ያጠፋ ነፍሰ ገዳይ ሊሆን አይችልም። አዳኝ ነው ሊሆን ይችላል።
ሃሌሉያ።
የሚታደግ ነው ሊሆን የሚችለው ወገኖች፣ የሚያስመልጥ ነው የሚሆነው። ከኢየሱስ ጋር ጊዜ አጥፍቶ ሰው መሐሪ ነው። ክብር ለጌታ ይሁን።
አሜን።
ስለዚህ ጌታ እየተናገረ ያለው በዚህ ሕይወት ተሞልታችሁ እንድትኖሩ ወደ እኔ ኑ። ጳውሎስም እየተናገረ ያለው መንፈስ ይሙላባቸው። ክብር ለጌታ ይሁን።
ይሄ መንፈስ ሲሞላብን ከጌታ ጋር ጊዜ ማሳለፍ ስንጀምር፣ በእግዚአብሔር ፊት ጊዜያችን የሚያልቅ ከሆነ፣ ሰው ሁሉ ወደ የቤቱ ሲሄድ እኛ ወደ ደብረ ዘይት ተራራ ወደ ጌታ ፊት የምንወጣ ከሆነ አትጠራጠሩ። በገላትያ ምዕራፍ 5 ላይ የተጻፉት የመንፈስ ፍሬዎች ከኛ ይቀጠፋሉ፣ ተንዠርግገው ይታያሉ። እነሱ ናቸው በእኛ ላይ ተንዠርግገው የሚታዩት። ሰው ሁሉ የሚያየው እሱ ነው። ላንብባቸው። ምዕራፍ 5 ከቁጥር 22 ጀምሮ፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ሁሉ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት። ይሄ ነው ሥጋ የተሰቀለበት፣ ይሄኛው life style ደግሞ የሚነግስበት ህይወት ነው እንድንኖር የተጠራ ነው። ጌታ እሱ ህይወት እንድንኖር ነው የጠራ። እሱ ህይወት እንዲገለጥብን ነው የጌታ የልቡ ሐሳብ። ክብር ለጌታ ይሁን። ስለዚህ ጳውሎስ ለእነዚህ ሰዎች ሲነግራቸው በምዕራፍ 5 ላይ ከቁጥር 15 ጀምሮ ያለውን ሐሳብ፣ ቅድም እንዳልኳችሁ ከቁጥር 15 ጀምሮ ያለውን ሐሳብ ስናየው ትልቁ picture በደንብ ያሳየናል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ይሄ በመንፈስ የተሞላ ሰው ባህሪ ነው። በመንፈስ የተሞላ ሰው ይህንን life ነው apply የሚያደርገው በሕይወቱ ላይ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ጥበበኛ ሁኑና ኑሩ እያለ ነው። ጥበበኛ ሆኖ መኖር ቀኖቹ ክፉዎች ስለሆኑ ዘመኑን ዋጁት፣ reverse አድርጉ። በዘመኑ በቀኖቹ ውስጥ ያለው ክፋት፣ በቀኖቹ ውስጥ ያለው አሰራር እንዳይወርሳችሁ እናንተ በዘመኑ ላይ አለቃ ሁኑበት፣ ዋጁት፣ ዋጁት፣ ዘመኑን ዋጁት፣ በእሱ ላይ አለቃ ሁኑበት በዘመኑ ላይ። የዚያን ጊዜ በዘመን ውስጥ ያለው ክፋት እናንተን run አያደርጋችሁ። በመንፈስ የተሞሉ ሰዎች፣ በመንፈስ የተጠቀጠቁ ሰዎች ይሄኛውን life ይኖሩታል። የዘመኑ ክፋት አይወስዳቸውም። በየዘመናቱ የሚመጣው ማዕበል አያንገራግራቸው። ምክንያቱም የጠለቀ ቦታ ላይ መልህቃቸው ስለተጣለ፣ መልህቃቸው በደንብ አድርጎ ስለያዘ የሚመጣው ማዕበል በሙሉ ይዟቸው አይሄድም። ክብር ለጌታ። አይችልማ። እንደ ጥበበኞች ይመላለሳል። የእግዚአብሔርን ቃል ማወቅ ነው ጥበብ ወገን። እግዚአብሔርን መፍራት ነው ጥበብ። ክርስቶስን መከተል ነው ጥበብ። በዓለም ፍልስፍና smart የምንለው እሱ ብቻ አይደለም ጥበብ። አዎ ጥሩ ነው። በዓለም ፍልስፍና smart ሰዎች አሉ። ክፋት ያልሆነ ጥበብ ማለት ነው። ተንኮል የሌለበት ጥበብ። ግን እንዲህ ነው የሚለው፣ የመጀመሪያው የእነዚህ ሰዎች አንዱ character ኣቸው በዘመን ላይ አለቃ ናቸው። ዋጅተውታል። ዘመን በቃ ዋጅተውታል ማለት ምን ማለት ነው? መዋጀት ማለት የራስ ማድረግ ማለት ነው። ዘመኑን የራሳቸው አድርገዋል።
እንጂ እነሱ የዘመኑ አይደሉም።
Yes.
የዘመኑ ከሆኑ ዘመኑ በነፈሰው መንገድ፣ ዘመኑ በሄደው መንገድ አብረው እየተጠረጉ ይሄዳሉ። ወገኖች፣ የዘመኑን ዋጁት ማለት እሱ ማለት ነው። የዘመኑ አትሁኑ፣ በዘመኑ ላይ አለቃ ሁኑ። ከሚኖረው ኑሮ በላይ የሚኖር የእግዚአብሔር ጥበብ ውስጣችሁ ይሙላ። አሁን ሰው የሚያናፍሰው ነገር በማናፈስ አትሞሉ፣ አትወሰዱ። በዚህ ነገር እንዲህ እያለ ነው ጳውሎስ እየጻፈ ያለው። መንፈስ ይሙላባችሁ፣ ተሞሉ በዚህ መንፈስ፣ የዘመኑ ንፋስ እንዳይወስዳችሁ። ከዛ ቀጥሎ የጌታ ፈቃድ ምን እንደሆነ አስተውሉ። ዘመኑን የዋጃችሁ ሰዎች፣ በዘመኑ ላይ አለቃ የሆናችሁ ሰዎች፣ ዘመኑ እንዳይበላችሁ እንዳይወስዳችሁ የእግዚአብሔር ጥበብ የእግዚአብሔር ፍርሃት በላያችሁ ላይ ያለ ሰዎች አስተውሉ። የእግዚአብሔርን ፈቃድ እንዳንተላለፍ የጌታን ፈቃድ ለእነዚህ ሰዎች ነው የሚነግራቸው። መንፈስ ይሙላባችሁ፣ ተሞሉ በመንፈስ። ለዚህ ሁሉ መሰረቱ እያላቸው መንፈስ መሞላታችን ነው። በመንፈስ የተሞላ የክርስቶስ መንፈስ በውስጡ ያለ በዚህ ጋር ያለ የክፉ አሰራር በቀላሉ አይገለብጠውም። ሙሌታችንን ነው ማጣራት ያለብን። በምን ተሞልተን እየሄድን እንደሆነ ነው ወገኖች ማጣራት ያለብን። ጢም ያለው ምንድን ነው? ጢም ያለው ነገር ነው እየመራን ያለው። በመንፈስ የተሞላ የክርስቶስን መንፈስ የተሞላ ዕለት ዕለት በእግዚአብሔር መንፈስ የሚሞላ ዕለት ዕለት ከዚህ ጌታ ጋር connected የሆነ ደብረ ዘይት እየወጣ እያደረ የሚመጣ ለእኛ በረከት ነው።
Hallelujah.
YouTube ላይ ቢወጣ የሚያመጣልን ውሃ ጎርፍ፣ የሚያመጣው ጎርፍ ህይወት የሚሰጥ
Amen.
ሕዝቅኤል ላይ እንዳለው ማለት ነው። ከመቅደሱ የሚወጣው ውሃ 1000 ለካለኝ፣ 1000 ለካለኝ፣ 1000 ለካለኝ፣ 1000 ለካለኝ ብሎ መጨረሻ ላይ ወንዝ ሆነ። ሰው መዋኘት የማይችል ወንዝ ሆነ ማለት በቃ ማቋረጥ የማይቻል ሆነ። እና በግራና በቀኙ ዛፎች ይበቅሉ ነበረ። ወደሚገባበት ሙት ባህር የሞቱ ዓሦች ነፍስ ዘሩ። በሚሄድበት መንገድ ሁሉ እንዲህና እንዲህ ይሆን ነበረ እና ወንዙ ባለፈበት ሁሉ በቃ በረከት ነው።
Hallelujah.
የተሞላ ሰው እንደዚህ ነው። የተሞላ ሰው የሚያመጣው ወንዝ ሌሎች resist እስከማያደርጉት ድረስ ጠራርጎ በጽድቅ የሚወስድ፣ convince የሚያደርግ፣ በእግዚአብሔር አጀንዳ ሰዎችን convince የሚያደርግ፣ በክርስቶስ የልብ ሀሳብ ሰዎችን የሚጫን፣ የሰዎችን ክፋት ሁሉ በክርስቶስ ምሕረት የሚገልጥ፣ የክርስቶስን ምሕረት አውርቶ ሰው ከክፋቱ የሚመለስ። አንተ ወንበዴ፣ አንተ ዱርዬ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ምናምን ሳይባል ሰው የእግዚአብሔርን ፍቅርና ምሕረት አውርተን ሰዎች ከዚህ ጠጥተው የራሳቸውን ሕይወት ይቀይሩ። እሱ ነው ከኛ ይገኝ ጠጥተው ከሆዱ የሕይወት ውሃ ወንዝ የሚፈልቅ ከጌታ ጋር connected የሆነ ነው። ሰዎች ከእርሱ ጠጥተው ሕይወት ነው የሚያገኙት። ከጌታ ጋር connected የሆነ ጠጥቶ ከእሱ ጋር ተገናኝቶ ሰው ሕይወት አግኝቶ ነው የሚመለሰው። ከእሱ ጋር ተገናኝቶ ሰው የጌታን ተስፋ ተቀብሎ ሞት አያውጅም፣ አመፅ አያውጅም። እግዚአብሔርን የሚፈራ በመንፈስ ቅዱስ የተሞላ ሰው ሕይወት ነው ከውስጡ የሚወጣው።
Amen.
Judgment ኡ ራሱ ጤናማ ነው የሚሆነው። ክብር ለጌታ ይሁን።
Amen.
እንግዲህ ዛሬ ረጅም ሰዓት ላለመውሰድ እሞክራለሁ። ዋናው ሀሳብ እግዚአብሔር በእኔ ዛሬ ያስቀመጠው ዋናው ሀሳብ ለእኔም ጌታ እየተናገረኝ ያለው እናንተም እንድትሰሙት እግዚአብሔር በልቤ ያስቀመጠው ዋናው ሀሳብ በመንፈስ ተሞሉ፣ በመንፈስ ተሞሉ፣ በወይን ጠጅ አትስከሩ፣ ባለው ነገር አትስከሩ። ሰው ሁሉ በከተማ በሚያደርገው አይነት life style አትስከሩ፣ በወይን ጠጅ አትስከሩ፣ መንፈስ ይሙላባችሁ። ይህንን መንፈስ ደግሞ ራሱ ጌታ እኔ ነኝ የምሞላው። ማንም የተጠማ ቢኖር ወደ source ኡ ይምጣ እና ይጠጣ፣ ከኔ ጋር connected ይሁን። እሱ የዚያን ጊዜ ራሱ ወንዝ ያወጣል ከውስጡ፣ ከእሱ ውስጥ ራሱ ሕይወት ይፈሳል። ለብዙዎች ሕይወት ይወጣል ከሱ። እንዲህ ነው ጌታ እያለ ያለው። ከእኔ ጋር connected ሁኑ፣ የዚያን ጊዜ የሕይወት ውሃ ከእናንተ ይፈሳል። ሌሎች ጠጥተው ሕይወትን የሚያገኙበት የሕይወት ውሃ ከእናንተ ይወጣል። ክብር ለጌታ ይሁን። ስለዚህ ዋነኛው መንገድ ሰው ሁሉ ወደ የቤቱ በሚሄድበት ጊዜ፣ ሰው ሁሉ ወደ የራሱ ነገር ሲገባ፣ እኛ ከአባታችን ጋር መግባት። ክብር ለጌታ ይሁን። የእግዚአብሔርን የሚጠሩበት የተለያየ መጥሪያ ያላቸው አይሁዶቹ፣ ግን አባ ይሉታል። አባ ማለት የሁሉ መገኛ ምንጭ ማለት። ስለዚህ የሁሉ መገኛ ምንጩ ጋር ጊዜያችንን እናሳልፍ። Private የሆነች ጊዜያችንን ከእሱ ጋር connect ሆነን እናሳልፍ። ከዛ በኋላ በምንወጣበት፣ በምንሄድበት፣ በማናቸውም የህይወታችን አቅጣጫዎች ህይወት ለሰዎች እናካፍላለን። ህይወት ከኛ ይወጣል። ሰዎች ቀድተው ሲጠጡት ህይወትን ያገኛሉ። በንግግራችን፣ አረማመዳችን፣ ኑሯችን፣ ትዳራችን፣ እያንዳንዱ የምናደርገው ነገር ሰዎች ህይወት ይቀዱበታል። ክብር ለጌታ። ከጌታ ጋር really connected ከሆነ፣ ከእግዚአብሔር መንፈስ ጋር really connected ከሆነ፣ የእግዚአብሔር መንፈስ በሙላት በእኛ ዘንድ እንዲኖር እድል ከሰጠን፣ መንፈስ ይሙላባችሁ እንዳለው ጳውሎስ በሱ እንቅስቃሴ ውስጥ ካለን ወገኖች አትጠራጠሩ፣ የህይወት ውሃ ከኛ ይፈልቃል። እሱ ደግሞ ለቤተሰባችን አለ፣ ለአካባቢ፣ ለአገር፣ ለከተማ፣ ለምንኖርበት ዘመን ሁሉ የሚተርፍ። ክብር ለጌታ ይሁን። ዘመኑን ሁሉ የሚተርፍ የሚፈስ የእግዚአብሔር ወንዝ ከኛ ይፈልቃል። ክብር ለጌታ ይሁን። ይሄ ውሃ ደግሞ ህይወት፣ ህይወት ሰዎች ሕያው የሚሆኑ፣ ጠጥተውት ሕያው የሚሆኑበት። እናንተ እንዴት ራሳችሁ እንደምትገምቱት አላውቅም። ጌታ ግን እንደሱ ነው ያለው። ከእኔ ጠጣና ከእሱ ህይወት ይፈሳል። ናና ከኔ ጠጣ፣ ኑ ከኔ ጠጡ፣ ኑ ከምንጩ ጋር ተገናኙ፣ ከዛ ከእናንተ ህይወት ይፈሳል። ክብር ለጌታ ይሁን። ህይወት ይፈሳል። አትጠራጠሩ፣ ህይወት ይፈሳል። ከክርስቶስ ጋር የተጣበቀ ሰው ከውስጡ ህይወት ይፈሳል። ክርስቶስን ዋና መሰረቱ ያደረገ፣ ዕለት ዕለት በክርስቶስ ልብ ላይ ተመስርቶ የሚኖር ሰው፣ የእግዚአብሔርን አጀንዳ ለማድረግ ልቡን በእግዚአብሔር ላይ የጣለ ሰው ከሆዱ የህይወት ወንዝ ይፈሳል፣ ይፈልቃል። አትጠራጠሩ። የሚያፈሰው ህይወት ነው። ህይወት ነው የሚዘራው፣ የሚናገረው ህይወት ነው፣ የሚኖረው ህይወት ነው።
በሰዎች መካከል ማናቸውም የሚያደርጋቸው እንቅስቃሴዎች ለሰዎች ሕይወት ነው። ሰው ቁጭ ብሎ ይማራል። ሰው ቁጭ ብሎ ከኃጢአቱ ይመለሳል። ሰው ይጸጸታል፣ ይወቀሳል፣ ንስሐ ይገባል። ህይወት ነው። ከእግዚአብሔር ጋር connected የሆነ ህይወት ሲሆን አካባቢ በእግዚአብሔር በጽድቅ ተጽዕኖ convince የሚያደርግ የእግዚአብሔር presence ነው። ክብር ለጌታ ይሁን። ስለዚህ ወገኖች ከጌታ ጋር connected እንሁን ከጌታ ጋር፣ ዘወትር ከጌታ ጋር። አፋችን ላይ ኢየሱስ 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 የሚል ካለ ወገኖች ብዙዎች ያሸቱታል። ኢየሱስን የምናወራ ሰዎች፣ ኢየሱስን የምንኖር ሰዎች ከሆነ የሚያዩን ያልመሰለው ሁሉ ያይናል። የሚገርማችሁ ይጠጣል። ጸጥ ብሎ በዙሪያችን ያለው ሁሉ ይጠጣል። ጌታን ያልተቀበለው ሁሉ የሆነ ቀን ጌታን ሲቀበል ነው የምታውቁት ሲጠጣ እንደነበረ። የገባው ውሃ ሕያው ሲያደርገው ታያላችሁ። ክብር ለጌታ። ሰዎች ያያሉ ክርስቶስ በእናንተ መኖርና አለመኖር። ስለዚህ መንፈስ ይሙላባችሁ። የዘመኑ ነገር አያስክራችሁ። ሕይወትን መክሰር ነው እሱ። ጌታ የሚለን መንፈስ ይሙላባችሁ። ከመንፈስ ቅዱስ ጋር ጊዜ አሳልፉ። ለጌታ ጊዜ ስጡት። ልብ ለጌታ ስጡት። ጌታን ተጣበቁት። ከእሱ ጋር አሳልፉ። ክብር ለጌታ ይሁን። አጭር ጸሎት እንጸልይ።